Diamond ላይ ተኝታ ሰላማዊ እንቅልፍ የራቃት ሀገር ዲሞክራቲክ ኮንጎ።
As gold, cobalt, and coltan.
በዓለም በድህነት ከሚታወቁ ሀገራት ሶስተኛዋ ዲሞክራቲክ ኮንጎ ናት። የሚገርመው በዓለም በከፍተኛ ደረጃ አልማዝ ከሚያመርቱ ሀገራትም ሶስተኛዋ ሀገር ዲሞክራቲክ ኮንጎ ናት። ነዳጅ አላት። በዱባይ ጌጣጌጥ መሸጫ ሱቆች ተደርድረው የሚታዩት የወርቅ ጌጣጌጦች በአብዛኛው የሚሄዱት ከዲሞክራቲክ ኮንጎ ሲሆን በዓለም ከሚታወቁ ወርቅ አምራች ሀገራት መካከልም አንዷ ነች። ዛሬ በኒውዮርክ፣ ፓሪስ፣ ለንደን እና ቶኪዮ በሚገኙ ትላልቅ የ diamond መሸጫ ሱቆች ላይ ሚሊዮን ዶላሮች የሚጠራባቸው የአልማዝ ጌጣጌጦች ተዝቀው የሚወሰዱት ከዚች ካልታደለች ሀገር ነው። እንዳውም በዓለም ላይ በአልማዝ ክምችታቸው ዲሞክራቲክ ኮንጎን የሚበልጡት ሩሲያና ቦትስዋና ብቻ ናቸው። ይሄ ብቻም አይደለም። በዓለም ደረጃ ለሚመረቱ ለአውሮፕላን፣ ለመኪና፣ ለሴራሚክስ እና ለኤሌክትሪክ ዕቃዎች መስሪያ የሚያገለግለው 60% የኮባልት ምርት የሚሄደው ከዚችው ሀገር ነው። ዲሞክራቲክ ኮንጎ ገና ያልተነካ ከ23 ትሪሊየን ዶላር በላይ የሚሆን ማዕድን ያላትም ሀገር ነች። በሌላ በኩል ደግሞ በዚህ ዓመት ብቻ 26 ሚሊዮን ሕዝቦቿ ለምግብ ዋስትና ችግር ተጋልጠዋል። 3.4 ሚሊዮን ሕፃናት ደግሞ ለከፋ የተመጣጠነ ምግብ እጥረት በመዳረጋቸው የምዕራባውያንን እርዳታ ይሻሉ። ፈጣሪ በአልማዝና በወርቅ ቀላቅሎ በሰራው በዚች ሀገር ምድር ከሚኖሩ ዜጎቿ መሃል ንጹህ የመጠጥ ውሃ የሚያገኙት ግማሽ ያህሉ ብቻ ናቸው። ምድሯ በጣም በማዕድን ከመበልጸጉ የተነሳ አንድ ሰው በባዶ እጁ ቆፍሮ ማዕድን ማውጣት ይችላል የሚባልላት ኮንጎ ወደ መዋለ ሕፃናት ሄደው የሚማሩት ሕፃናት 1% ብቻ ናቸው። ለዓለም የሚበቃ ሀብት ይዛ 100 ሚሊዮን የማይሞሉ ሕዝቦቿን ማኖር ባቃታት ዲሞክራቲክ ኮንጎ ውስጥ እየተንቀሳቀሱ ሰላሟን የሚነሷት ከ120 በላይ የሚሆኑ ታጣቂ ቡድኖች ግን በችግር ምክንያት አንድም ቀን የሚተኩሱት ጥይት አጥተው አያውቁም። በዓለም በወባ በሽታ በሚሞቱ ዜጎች ቁጥር ዲሞክራቲክ ኮንጎ ሁለተኛውን ደረጃ ይዛለች። በዚህም ከ5 ዓመት በታች የሆኑ 19% ሕፃናት በየዓመቱ ለሞት ይዳረጋሉ። የኮንጎ ሕዝብ የሚበላና የሚጠጣ ብቻ አይደለም ችግሩ፣ የጤና ጉዳይም ብቻ አይደለም። በነፃ የሚገኘው ሰላሙን እንኳን አጥቷል። መሬት ላይ ወርቅ ቢታጣ አልማዝ በሞላባት በዚች ምድር በየቦታው የሚንቀሳቀሱ ከ120 በላይ የሚሆኑ ታጣቂ ኃይሎች ማዕድኑን እያወጡ ከኃያላኑ ሀገራት መሳሪያ ይገዙበታል። እነርሱም እሳቱ እንዲቀጣጠል ሰርጎ ገብ እስከ መላክ በሚደርስ ጣልቃ ገብነት ይሳተፋሉ። ከዓመት ዓመት ለውጥ የለም። አልማዙ ይወጣል፣ ወርቁ ይሸጣል፣ ማዕድናቶቹም እንደ ጉድ ይጓዛሉ። በምትኩ መሳሪያ ይጫንላቸዋል፣ ስንዴ በእርዳታ ይላካል። አፍሪካ ከእርስ በርስ ጦርነት ወጥታ በሰላም መኖር እስካልጀመረችና ሕዝቧ እስካልነቃ ድረስም ወደፊት በአውሮፓውያን ሲዘረፍና በእጅ አዙር በቅኝ ግዛት ስትገዛ ትቀጥላለች። ዲሞክራቲክ ኮንጎ ካንቀላፋችበት እንቅልፍ ነቅታ ማዕድኖቿን፣ ሀብቷን የምትጠቀምበትና ከእርዳታ እህል ከጦር ማዕበል ወጥታ ራሷን በራሷ እንድታስተዳድር የሁሉም ዜጎቿ ምኞትና ጸሎት ነው።